ከ6 ሰዓት እስከ 9 ሰዓት ድረስ ባለው ጌታችንና አምላካችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው። ይህ ሰዓት ዓለም ጨለማ የሆነበት ሰዓት ከ6 ሰዓት እስከ 9 ሰዓት ባለው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም ልጆች የከፈለበትና ሕይወቱን አሳልፎ የሰጠበት፣ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ እንደ ሰው ፍጹም አምላክ እያለ እሱ በዚህ ምድር ተመላልሶ በሰው ልጆች ተሰቃየ። በሰው ልጆች በካህናት አለቆችና በቁጣዎች እንዲሁም በወጣቶች ተንገላታ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በነቢያትም ብሎም በሐዲስ ኪዳን እንደተናገረው የሚሰቅሉኝና የሚያሳድዱኝ እኔ ለእናንተ ስል ነው ሲልም ተናግሮ ነበር። ይህንን በ14ቱ ቅዳሴያትና በነቢያት መካከል ያለውን ከ14ቱ ቅዳሴዎች መካከል እጅግ ልብን የሚነካና የሚያራራ ዜማ ኢየሱስ ክርስቶስን የምትወዱት የደረሰበትን ግፍ እያሰባችሁ ፍጹም አልቅሱ በማለት በዜማ ቅድስት ቤተክርስቲያን ታሰማለች። የጌታችን መከራውን እያፈሰሰ የሚያለቅስበት የቅዳሴ ጥልቅ ተመስጦ ነው። ጌታችን መስቀሉን ተሸክሞ ወደ ቀራንዮ በሚጓዝበት ጊዜ ዋይ ዋይ ከሚሉ ሙሾ ከሚያወጡ ሴቶችና ከሕዝቦች እጅግ ብዙዎች ከተከተሉት እንደሚል ሴቶች ከወንዶች ይልቅ ለመራራና ለለቅሶ የቀረቡ ዋናዎቹ ሴቶች ነበሩ። ቅዱስ ቄርሎስ ሴቶች የሚያሳዝን ነገር ዝግጁ ሆናችሁ እንደሚል ጌታችን በመስቀሉ ትከሻው ላይ የተሸከመው እየወደቀ እየተነሳ ሲሄድ ሴቶች የኢየሩሳሌም ሴቶች እንደነበሩ የሚያዝኑና የሚተክዙም የሉም ማለት አይደለም። ሴቶች ከእጅጉ የሚለው ቃል ወንዶችም የሚያካትት ነው። ወንዶች ግን እንደ ሴቶች በእንባ ሐዘናቸውን ለመግለጽ አይደለምና የሴቶቹ የበለጠ ሆኖ ታየ። ኢየሩሳሌም ሴቶች ለቅሶ በነቢዩ ዘካርያስ እንዲህ ተብሎ ተነግሯል። ልጁ እንደሚያዝን በመራራ ሐዘን ያዝኑለት፣ በዚያ ቀን በኢየሩሳሌም ታላቅ ይሆናል የተባለለት ቀን መድረሱን የሚያሳይ ነበር በማለት እንደተናገረ በክርስቲያናዊ ሕይወት እንደ በጎ ሥራ ተቆጥሮ ከፈጣሪ ዋጋ የሚወደው ሐዘን የመድኃኔዓለም ክርስቶስ መከራና ሞት አስበን የምናሳየው በተቀበለው ስቃይ ምክንያት ያገኘነውን ደህንነትና የክብረ ሞቱ በኋላም ድል አድራጊነት መነሳቱን ዘንግተነው አይደለም። ቤተ ክርስቲያናችን ክርስቶስ ሲነሳና ወደ ሰማያት አድርጎ በአባቱ ቀኝ በክብር ከተቀመጠ በኋላ ስለ መስቀሉና ሙቶ ስለመነሳቱ ዘወትር በስደትና በንባብ የምታሰማው የትንሣኤው ድል ነሽነቱን የምስራች ብቻ እየሰበከች ልጆቿ ደስ ይበላችሁ እያለች መሸኘት ጠፍቷት አይደለም። ይህን የምናደርገው ሐዋርያት ጌታ እስኪመጣ ድረስ ሞቱን ትናገራላችሁ እንዳለው መድኃኔዓለም ክርስቶስ ከትንሣኤው በኋላም ስለ መከራውና ስለ ሞቱ እንደምናስበው ሁሉ ሲነግረን ነው። እስራኤላውያን በየዓመቱ የፋሲካውን በዓል በየጊዜው ታሪኩን በመዝሙር እየዘመሩ ከግብጽ ባርነት በወጡ በየዓመቱ ሁልጊዜ እንደሚያስታውሱ ሁሉ ከሲኦል ባርነት ያወጣን የፋሲካውን የክርስቶስ ሞትና ነጻነት የወጣንበትን መከራውን ሁልጊዜ አቤቱ ሞትን እንናገራለን። ቅድስት ትንሣኤንም እናስባለን። የጌታችንን መከራ እያሰብን የምናዝነው ምንም እንኳ በመከራው የዳነ የነቢይ ከአምላካዊ ክብሩ በፍቃዱ ተዋህዶም አንዳች ኃጢአት ሳይኖርበት ያንን ሁሉ ስቃይ፣ ያንን ሁሉ ግፍና ግፍያም፣ ያን ሁሉ ግርፋት፣ ያን ሁሉ መዋረድ የታገሰው ስለኛ መሆኑን ስናስብ አማኑኤል አምላካችን፣ ኢየሱስ ንጉሳችን፣ ክርስቶስ መድኃኒታችን እያልን መከራን እያሰብን እናለቅሳለን። እርሱ ስለኛ የደረሰበትን ስናስብም በዚያ ስፍራ የሌለውን ኃጢአታችንን እያሰብን ይቅርታውን እንለምናለን። በውዳሴ ዛው ጸሎታችንም ላይ በመልእክተ መስቀል ላይ በተሰቀለው መከራችን ያድነኛል ያልተረዱ ሰዎች ግን ስለ ጌታችን ሞት ያለው እንኳን ለኛ ብሎ የተሰቃየ ብለው ትርጉም ገብቷቸው ሳይሆን ስሜት ሆኖ ብቻ ነው። ጌታችን በቀራንዮ መንገድ እየተከተሉ ያለቀሱለትም የኢየሩሳሌም ሴቶች ወደ እነርሱ ዘወትር ብሎ እንደናንተ የኢየሩሳሌም ሴቶች ወደ እነርሱ ዘወትር ዘወር ብሎ የኢየሩሳሌም ሴቶች ሆይ ለእኔ አታልቅሱ ለራሳችሁ እንጂ ያላቸው ለዚህ ነው። ብሎም ሳይሆን የደረሰበትን ግፍ በማየት መጨረሻውን እያሉ ተስፋ በመቁረጥ ነበር። ያልተገነዘቡት ነገር መጨረሻው መስሎ የታያቸው የጌታችን መከራ የሁሉ ነገር መጀመሪያ መሆኑንና ሞቱ የሕይወት መገኛ እንደሆነ ነው። እርሱ በሞቱ ሞትን ሊያጠፋ ወደዚህም ያሰበውን ፈጽሟል። ከሞትም ወደ ሕይወት ተሻግሯል። ሴቶቹ ያለቅሱ የከለከላቸውም ለዚህ ነው። ስለኛ የሞተው እርሱ ነው። ሞቱ የምናለቅስበት ክስተት ብቻ ሳይሆን ደስተኝነት የሚገባ መሆኑን ያሳየን የወደደ ይላል ቅዱስ ጌታችን የደረሰበት ለኢየሩሳሌም ሴቶች አታልቅሱልኝ ካለ በኋላ በዚያ ጊዜ ተራራዎችን በላያችን ወደቁ፣ አይሁድ በደሙ እኛ በልጆቻችን ላይ ይሁን ብለው በዚያ ዕለት ጌታ ራሳቸውን ለልጆቻቸው አልቅሱ ብሎ ለልጆቻቸው እንደነገራቸው ከመውረስም ይልቅ በጎ ጸሎት እንዲጸልዩ መንገድ አመለከታቸው እንጂ። ጌታችን ወላጆች በመውለዳቸው ይጸጸቱበታል፣ ያልወለዱ ደግሞ ይደሰታሉ፣ የተጨነቁ ሰዎችና ኮረብቶች እስከ ማለት ድረስ ብሎ እንደተናገረው በ70 ዓመተ ምህረት በኢየሩሳሌም ላይ ሮማዊው ግዛት ስለሚደርሰው ነገር የገረፈው በአደባባይ እርቃኑ አቆሙት። ሰለሞን እንኳ በክብሩ ልብሶቹ የሚያውቀውን ልብስ ለሜዳ አበቦች የሚያለብሳቸውን አምላክ ልብሱን ገፈፈው፣ እርቃኑን አቆሙት። ሁለት ገፊዎች ፊትም ዝም እንደሚልም እርቃናቸውን ከገነት አዳምንና ሔዋንን ለማልበስ ልብሱን ተገፈፈ። እርሱ በመዋረድ ውስጥ ሆኖ ሳለ በልብሶቹን እርቃናቸውን አለበሰ። የእርሱ ልብሶች ለተዋረዱት ለአዳምና ለሔዋን እንደሚያበቃ ያውቅ ነበርና ይላል ቅዱስ ያዕቆብ። ወታደሮቹ የጌታን ልብስ ለአራት ከፋፈሉት እንዳለም ቀሚሱን ግን ከላይ ጀምሮ የተሰራ ነበርና አንቀደውም ተባባሉ። ዕጣ ተጣጥለውበት እዚህ ሕይወታችን ባለመቅደዳቸው በአይሁድ ውስጥ በሊቀ ካህናቱ ቀያፋ ቀዶ እንደነበር ይታወቃል። በዚህም ስራው ሊቀ ካህናቱ ልብሱ ሊቀደድ እንደማይገባውና ልብሱን መቀደዱ ሊቀ ካህናቱን የሚያመለክት እንደሆነም ሕጋቸው ያስረዳል። እነዚህ ወታደሮች ጌታችን ቀሚስ ባለመቅደዳቸው የአዲስ ኪዳን ሊቀ ካህናት ክርስቶስ መሆኑንና ፈጽሞ ሊቀደድ እንደማይገባው የሚያሳይ ታላቅ ምስጢር ተፈጸመ። ጌታችን በሮማውያን እጅ እርቃኑን በተሰቀለበት ዕለት ከቀኑ 6 ሰዓት ታላቋ ብርሃናዊቷ ፀሐይ ድንገት ጨለማ ወጣ፣ ጨረቃም ደም መሰለች፣ ከዋክብትም ረገፉ። ነቢዩ ሰሜን ለምትፈሩ ለእናንተ የጻድቅ እውነተኛ ፀሐይ ኢየሱስ ክርስቶስ በመስቀል ላይ በተዘረጋ ጊዜ በእውነተኛው ፀሐይ ፊት ያልቻላት ፀሐይ በድንገት ጨለመች። በመዝሙር ምክንያት የተነገረለት ጠላት በእነርሱ ዘንድ የሌለበት ሁሉም የሚያበራው እውነተኛው ብርሃን ክርስቶስ በመስቀል ላይ ተሰቀለ። ስቅለቱን ባየች ጊዜ ታናሽ ብርሃኗንም ከለከለች። ማንነቱን ያልተረዱ አይሁዶች እርቃኑን ሊያዩ እንዲያዩት ፍቃዷ አልነበረምና አይተውም መቋቋምም አልቻሉም። እንዲሁም አይሁዶች ለጌታችን መድኃኒታችን ኢየሱስ ክርስቶስ እስኪ ራሱን ያድን እንደሆነ እንየውም በማለት ሲዘባበቱ ነበረ። ስለ ጌታችን ስቃይ ምድርን ስለ ጌታችን ደም መፍሰስ ጨረቃ ደም መሰለች። ሰዎች ድፍረት የሰዎች መገናኛ የሆነችው ምድር ተንቀጠቀጠች፣ አለቶችም ተሰነጣጠቁ። ፍጥረታት ሁሉ በስቃዩ አብረው ሲሰቀል እንዳያዩት ፀሐይ ፊቷን ሸፈነች። ከነርሱ ጋር ልትሞት ብርሃኗን አጠፋች፣ ሰዓትም ጨለማ ሆነም። ከዚህ በኋላ ግን መልሳ በራች። በሦስተኛው ቀን እንደሚነሳ ስትመሰክር ነው ይላል ቅዱስ ኤፍሬም ጻድቁ። የወይን ጠጁን ጠጥቶ በሰከረና እርቃኑን እያዩ ሴምና ያፌት የተባሉ ልጆቹ ኖህን ሲዘባበቱበት ነበረ። ነገር ግን የአባታችን እርቃኑ ነበረ የተሰቀለውን በዳንኤል ክርስቶስም አይሁድ እንደ ካምፕ ሊዘባበቱበትና ፀሐይ፣ ጨረቃ፣ ያፌት እርቃኑን የሸፈኑለት ነቢያቱ አስቀድሞ ስለዚህ የቀጠሮ ጨለማ ትንቢቶችን የተናገረው ነበረ። በነቢዩ አንድ ቀን ይሆናል፣ እርሱም በእግዚአብሔር ዘንድ የታወቀ ይሆናል፣ ቀንም አይሆንም ሌሊትም አይሆንም ሲል ብርሃን ይሆናል ተብሎ ተጽፎ ነበረ። ቀንም ሌሊትም አልሆነም ያሰኘው ደግሞ ሰዓታት ጨለማ ነው። ቀን እንዳይባል ጨለማ፣ ሌሊት እንዳይባል ደግሞ 6 ሰዓት ነው። ሲመሽ ብርሃኑ ይሆናል የተባለው ደግሞ ስለተመለሰ ነው። በደቂቀ ነቢያት በዚያ ቀን በፀሐይ በቁጥር እንድትገባም አደርጋታለሁ። ጌታ እግዚአብሔር ዓመት በዓላቸውን ወደ ለቅሶ ዝማሪያቸውን ደግሞ ወደ ዋይታ፣ ፍጻሜያቸውን እንደ መራራ ቀን አድርገዋለሁ። የዓመት በዓላቸው ፋሲካ በሚከበርበት ዕለት ፀሐይ ጨለመች። ኢየሩሳሌም ሴቶች ለቅሶ የትንቢቱ መፈጸም የሆነ የእግዚአብሔር ይህንን ተፈጥሮ ምላሽ የፈቀደው አይሁድ አምላክነቱን ተረድተው ከክፉ መንገዳቸው እንዲመለሱ ነበረ ጥሪ ለማድረግ የመጣው። ቢሆንም ኑሮ ሁሉም መሬት ተሰነጠቀ። ቢሆንም ኑሮ ሁሉም መሬት ተሰንጥቆ እንድትውጣቸው ለማድረግ ይቻል ነበረ። ነገር ግን አላደረገም። ይልቁንም ጌታችን ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎም አሰምቶ ተናገረ። ክርስቲያኖች ሆይ በዚህ ዕለት ጌታችን ለኛ ያደረገውን ተመልከቱ። እናንተ የምትወዱ ሁሉም ልታለቅሱለት ይገባል። ይቺ ቀን ለኛ ለሰው ልጆች ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በቀራንዮ አደባባይ ስለኛ ሲል የተሰቀለው አምላካችን ኢየሱስ ክርስቶስ ነው። እኛ የሰቀልነው ያዋረድነው እኛም አሁንም የመጣው ለኛ የምንድነውም በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መሆኑን ሲያጠይቅ የሰው ልጅን ሁሉ እንደወደደው ወደ ምድር ወረደ። እኛም በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ዳግም ከሞት እንነሳለን። አሁንም ተነስተናል።